አዲስ የቴሌግራም ቻናል እንዴት create ማድረግ እንደምንችል እና customized ማድረግ እንደምንችል በደንብ brief በሆነና አሪፍ በሆነ መልኩ አሳያችኋለሁ። እሱን አብረን እንከታተል። ከታች ላይ እዚህ ጋር contact የምናይበት ምስል ላይ ወይም ከካሜራ ወደ ላይ ያለችዋን የእስክሪብቶ ምልክት እነካለን። እሷን ስነካ new group፣ new secret chat እና new channel የሚሉ ምርጫዎች አሉ። ከዛ ውስጥ እኛ ቻናል ስለሆነ የፈለግነው new channel የምትለዋን እነካለን። እዚህ ጋር የቻናል ስም እንሰጣለን ማለት እዚህ ጋር test channel ብዬ እኔ አሁን ለማሳየት እሱን አረጋለሁ። ከታች description ያስፈልጋል ወይ ነው። እዚህ ጋር description እናስቀምጣለን ነው ስለ ቻናሉ። So እዚህ ጋር ስለ ቻናሉ ምን እንደምንሰራ፣ ምን post እንደምናደርግ describe እናደርግና right እናደርጋለን ማለት ነው። So ቻናሉ እዚህ ጋር የ channel type ኡን መምረጥ አለብን። ሁለተኛ ደረጃ public ነው private channel ነው የምንከፍተው ነው። So public ከሆነ public፣ public ማለት ለሌሎች ሰዎች የሚታይ፣ የምንፖስተው ነገር ለሌሎች visible የሆነ ማለት ነው። Private ደግሞ ለራሳችን ብቻ፣ ለራሳችን የምናየው ወይም ደግሞ ለሌሎች share የምናደርገው በ invitation link ብቻ የሚሆነው ማለት ነው። So አሁን public channel ነው create እያደረግን ያለ ነው። Public channel create ስናደርግ link ያስፈልገናል ወይም ደግሞ ሌሎቹ search አድርገው ሊያገኙን የሚችሉ link ያስፈልጋል ማለት ነው። ስለዚህ link መጻፍ አለበት ማለት ነው። Get me on Telegram ብዬ search link ወይም ደግሞ public link አስቀምጫለሁ። ከዛ በኋላ right ምልክቷን እነካለሁ። So እዚህ ጋር member add ማድረግ እንችላለን ማለት ነው። Subscriber ካሉን contact ኦች ላይ add ማድረግ እንችላለን። So እኔ የተወሰኑትን ልምረጥና በቀላሉ ሌላ ቦታ መሄድ ሳይጠበቅብን የራሳችን contact ኦች add ማድረግ ስለምንችል እሱን add አደርግና next እለዋለሁ። So test channel እንግዲህ 11 member ያለው create አድርጌያለሁ ማለት ነው። እዚህ ጋር የተለያዩ post ኦችን መልቀቅ እችላለሁ እንደምታዩት። ከዛ የሶስት ነጠብጣቧ ጋር ሄድና ወይም ደግሞ የቻናሉን ጋር ስጫነው ይሄ ይመጣልኛል። ከዛ ምንድን ነው የእስክሪብቶ ምልክቷን በመንካት edit ማድረግ እችላለሁ። ወደ ታች ወረድ ስንል ደግሞ channel type፣ description፣ appearance፣ sign message እና የተለያዩ እዚህ የምታዩቸው ጽሁፎች አሉ። Channel type ማለት ቅድም ያየነው ነው። Description ደግሞ የቻናሉ automatic group create ማድረግ እንችላለን ማለት ነው። So እዚህ ጋር create group በማድረግ ምንጽፋቸው ነገሮች automatically ወደ group እንዲሄዱ ማድረግ የምንችልበት ነው ይሄ description የሚለው። Appearance የሚለው ደግሞ እንዴት ነው appearance ኡን መቀየር እንችላለን፣ ይህን theme ኡን ማለት ነው። ይህን የተለያየ appearance መስጠት እንችላለን። ጽሁፎቹ በምን መልኩ መቀመጥ እንደሚችሉ አሁን ቀዩን ስነካው ጽሁፎቹ በቀይ ይቀመጣሉ። አረንጓዴ ስነካም እንደዛው ማለት ነው። Appearance ይሄ ነው። ከታች reaction የሚል አለ። Reaction እንግዲህ የተለያዩ reaction ኖች አሉ። እዚህ ጋር የሚታዩ reaction ኖች፣ ሁሉም reaction ኖች መጠቀም አለብኝ። ስለዚህ ሁሉም 11ዱንም on አድርጌያለሁ ወይም all reaction የሚለውን መርጫለሁ። ከዛ ወደ ታች ሲሄድ administrator ይላል። Administrator ሌላ ሰው administrator መጨመር እችላለሁ። እኔ አሁን owner ኡ ነኝ። ከዛ add admin የሚለውን በመንካት ካሉ member ኦች ውስጥ አንዱን እንደ admin መጠቀም እችላለሁ ማለት ነው። ከዛ ውጪ subscriber ነው የሚለው። ያው subscriber ስንት subscriber እንዳለን ማየት እንችላለን። እዚህ ጋር በመሄድ እነማን ናቸው የሚለውንም እስከ username ኡ ያሳየናል ማለት ነው። ከዛ ሪሙቭድ ዩዘር ማለት እኔ ሪሙቭ ያደረጓቸው user ኦች ነው። አሁን ለጊዜው ስለሌለኝ እሱንም ማየት እችላለሁ። ወደ ታች ሄድ ስታቲክስ ይላል። ስታቲክስ ማለት እስካሁን አሁን reaction ሰው like reaction የሰጠኝን ስንት ሰው አለ ወይም ስንት follower አለ፣ እንዴት ነው ያለውን progress ኡን የሚያሳይ ነው። እሱን በስታቲክስ ማየት እንችላለን። ከዛ ውስጥ recent action ነው። Recent action ምን አከናውናል፣ post ያደረጓቸው ነገሮች እነሱን ያሳያል። እዚህ ጋ አሁን user ብቻ ነው add ያደረጉት አሁን recent action ኑ። ስለዚህ እነሱን እያሳየኝ ነው ማለት ነው። እሺ፣ አጠቃላይ ደግሞ ከዛ ውጭ ቻናሉን delete ማድረግ ከፈለኩ መጨረሻ ላይ delete የሚለውን በመንካት delete ማድረግ እችላለሁ። ይሄ ነው ያለው ነገር። So በቀላሉ እንደዚህ channel create ማድረግ ይቻላል ማለት ነው።